ሀይሚዬ በቃ በየሄድሽበት የተንኮል መረብ እንደዘረጋሽ ነው። ወይኔ ዛሬ ደግሞ ብሩኬን የተጫወቱበት በከባዱ የተፈተነበት ብሩኬ በጣም በጣም የተፈተነበት ቪዲዮ ነው የዛሬው ውዶችዬ። አቤት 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 ተንኮልሽ ግን ሀይሚ አቤት አቤት። አሁን በዚህ እንደው በዚህ ተፈትኘው ብሩኬን በዚህ ኧረ ከባድ ነው። ኧረ ተይ ሀይሚሻዬ። ግን በ real ህይወት አስባችሁታል? በ real ቢሆን በጣም የምትወዷትን የምታፈቅሯትን ሴት ቤተሰብ ባይወድላችሁ ምን ያህል ከባድ ስቃይ እንደሆነ፣ ምን ያህል ፈተና እንደሆነ በደንብ ነው የተረዳሁት። የምር አሁን ብሩኬ ሀብቴ ታላቁ ነው፣ ታላቁ ወንድሙ ነው። በተለይ ደግሞ ለሱ አባት ነው። ሀብቴ ማለት ለብሩኬ አባት ነው። በቃ አባት ምትክ ነው፣ ታላቅ ወንድም ነው። ያው አባትም ስለሌለ ደግሞ ያው አባት በሉት ሀብቴና ምን ይበል ግራ ገባው። ሀይሚዬን ማጣት አይፈልግም። በጣም ነው ግራ የገባውና አንዳንዴ እንደዛ አይነት ነገር በህይወታችሁ አይግጠማችሁ፣ አለዛ በጣም ነው የምትፈተኑት። ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍርፍ ይበልልኝ። እንግዲህ ሀይሚዬ ጸጉርሽ ምነካሽ ምነካሽ ላላችሁ ጸጉሯን አስተካክላ መታለች። ሶትላ መብራም ጠፍቶባት ነበረ። ዛሬ ደህና ናት። ፏ ብላ እምር ብሎባት መታለች። ጸጉሯን ተሰርታ ማለት ነው ተሰፍታ የኔ እንቁ እንቁ መስላለች ዛሬ። እንዴት እንዳማረብሽ የኔ ቆንጆ የኔ ምርጥ ነገር። እና ብሩኬን እንግዲህ ከሀብቴ ጋር ተነጋግረው prank አድርገውታል። እሱም ደግሞ ሀይሚዬ ተንኮል ጠንሳሽነት እንግዲህ ሀይሚን ሀብትሽ እንዳልወደዳትና እኛ ቤት ውስጥ ሴት መግባት አይቻልም፣ ሴት እንዲገባ አልፈልግም፣ እሷ አትሆንህም ብሎ ነው እንግዲህ prank ያደረጉት። ብሩኬ ደግሞ በጣም ይወዳታል፣ በጣም ያፈቅራታል። ሀይሚዬን በጣም ግራ ገብቶ ተጨንቆ ነበረ። ብቻ ግን በጣም ነው ያሳዘነኝ። ማለት እኔ በህይወት ውስጥ ምንም እያደረገችልህ አይደለም፣ ብዙ ነገር ለእኔ የምትሆነውን ታውቃለህ። ሀይሚ እኮ ለእኔ ብዙ ነገሬ ናት፣ ሁሉ ነገሬ ናት። እንዴት አድርጌ ነው ልተዋት የምችለው ምናምን ሲለው ምንም እየሆነችልህ አይደለም። ሀይሚዬ ደግሞ እኔ ኦክሲጅን አይደለሁ በህይወትህ ምንድን ነው ምናምን ስትለው በጣም ብቻ ግን ተፈትኗል። ረጅም ባወራ ደስ ይለኝ ነበር፣ ግን ቪዲዮ አይወርድልኝም ኔትወርክ ስለሌለኝ። ደህና ሁኑልኝ፣ እመለስበታለሁ።